ይስጥልን። ይህ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ኢቲቪ ዜና 57 ነው። በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ እንደምትከታተሉንም ተስፋ እናደርጋለን። እስከ ዳሪኩን አምላክ በምልክት ቋንቋ ዜናውን በመምራት ተመስገን በየነ አብረናችሁ እንቆያለን። ከእኛ ጋር ሆኑ። ቀዳሚ የምናደርገው የሀገር ውስጥ የኮሮና ቫይረስ ዕለታዊ መረጃን ነው። ባለፉት 24 ሰዓታት ለ11039 ሰዎች የላቦራቶሪ ምርመራ ተደርጎ 773 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ዶክተር ሊያ በፌስቡክ ገጻቸው ባወጡት መረጃ ባለፉት 24 ሰዓታት የ13 ሰዎች ሕይወት ማለፉንም ነው ያስታወቁት። በዛሬው ዕለት ከበሽታው 205 ሰዎች ሲያገግሙ 164 ሰዎች ደግሞ በጽኑ መታከሚያ ክፍል ይገኛሉ። የተጀመረውን የሕግ የበላይነትን የማረጋገጥ ተግባር ተጠናክሮ ሊቀጥል እንደሚገባ የኦሮሚያ ብልጽግና ፓርቲ ባካሄደው ግምገማ ከመግባባት ላይ እንደተደረሰ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የትራንስፖርት ሚኒስትር ዴኤታው ካሳሁን ጎፌ ከኢቲቪ ጋር በነበራቸው ቆይታ ገለጹ። ሀገራዊ ለውጡን በሚያደናቅፉ ፓርቲ ውስጥና ከውጭ ያሉ አካላት ባለፉት 2 ዓመታት ለፓርቲውም ይሁን ለሀገር ፈተናዎች እንደነበሩም ነው አቶ ካሳሁን ጎፌ የገለጹት። ያነጋገራቸው ቶማስ ኃይሉ ነው።
ይህም በወጉ
ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የትራንስፖርት ሚኒስትር ዴኤታው አቶ ካሳሁን ጎፌ በኢትዮጵያ የለውጥ አመራሩ ባለፉት 2 ዓመታት ያስመዘገባቸውን ስኬቶችና ተግዳሮቶች አስመልክቶ የኦሮሚያ ብልጽግና ፓርቲ በ2 ቀናት ግምገማው ውሳኔዎችንና የቀጣይ አቅጣጫዎችን ማስቀመጡን ተናግረዋል። በዚህም ከውጭ ኃይሎች ጋር በመቀናጀት ጭምር ሀገራዊ ለውጡን ለመቀልበስ ሲሰሩ የነበሩ እኩይ ተግባራት በግምገማው የተነሱ ከዋነኛ ነጥቦች መካከል ስለመሆናቸው ገልጸዋል።
ኦነግ ሸኔና የ TPLF ተባብረውና ተቀናጅተው ከውጭ ኃይሎችም ጋራ የህዳሴ ግድብ ውሃ ሙሌት እንዳይጠናቀቅ፣ አሁን የጀመረው የብልጽግና ጉዞ እንዲጨናገፍ ሰፋፊ ስራዎች እየሰሩ ነው የነበሩት። አሁን ያለው ጉዳይ ብቻ ሳይሆን ከመጀመሪያው የለውጡ አመራር ስልጣን ከመጣበት ጊዜ ጀምሮ በፈተናዎች የተሞላ ጉዞ እንደነበረ በደንብ አይተናል። የግድያ ሙከራዎች ሲከናወኑ ቆይተዋል። ህዝብን ከቦታ ቦታ የማፈናቀል እርምጃዎች ተወስደዋል። ህዝብ የመሰደድ፣ ከቤቱ ከመጠለያው የመውጣት፣ የዩኒቨርሲቲ ተማሪዎች ዩኒቨርሲቲዎች ብጥብጥ ማዕከላት እንዲሆኑ የማድረግ፣ በየቦታው ሰላም የለም ብሎ ህብረተሰቡ እንዲያማርር ለማድረግ ቀን ከሌሊት ያለ የሌለ አቅማቸውን ተጠቅሞ ሲሰሩ እንደነበረ ኮንፈረንሱ በጥልቀት የገመገመውና የመከረበት ጉዳይ እንደሆነ ማንሳት ይጠቅማል።
በፓርቲ አመራሮች ደረጃ የአመለካከት ጥራት መጓደል የፓርቲ ውስጣዊ ፈተናዎች እንደሆኑ በግምገማው መነሳቱንም አቶ ካሳሁን ጎንፌ ገልጸዋል።
አመራራችን ከቀበሌ ጀምሮ ባሉት የመዋቅር እርከን የአመራር እርከን ያለው አመራር የአመለካከት ጥራቱ በሚጠበቀው ልክ አለመሆን ትልቅ ፈተና እንደሆነ በስፋት አይተናል። በተግባርም በአመለካከትም ሁለት ቦታ የመቆም፣ የለውጡ ኃይል ሰፋፊ ስራዎች ሰርቶ ድል ሲገኝ ወደዚህ ሆኖ አስመስሎ የመሄድ፣ የለውጡ መንገድ ፈተና ሲበዛበትና መደነቃቀፍ ሲያይልበት ሌላ መንገድ የማማተር፣ ሁለት ቦታ የመቆም አስተሳሰቦችና አመለካከቶች በተግባርም በአመለካከት ደረጃም ሲራመዱ እንደነበሩ ከቀበሌ ጀምሮ ከታችኛው አመራር እርከን ጀምሮ ኮንፈረንሳችን የትናንትናው ማጠቃለያ ነበረ። በስፋት የተገመገመ ጉዳይ እንደሆነ ማንሳት ጥሩ ይሆናል። በሌላ በኩል በአመለካከት ደረጃ የጎሰኝነት አስተሳሰብ፣ የከባቢያዊነት አስተሳሰብ፣ በሃይማኖት ህብረተሰቡን የመከፋፈል አስተሳሰቦች እንደነበሩ በየደረጃው ካካሄድናቸው ግምገማዎች ማየት የቻለበትና ኮንፈረንሱ ከእነኚህ አይነት አስተሳሰቦች መውጣት አለብን የሚልና እነኚህ አስተሳሰቦች ለመታገልም ጊዜ ሊሰጣቸው አይገባም በሚል የመከረበት ሁኔታ እንዳለ፣ በእስካሁኑ ጉዟችን ከታች እስከ ላይ ባለው አመራር ከ1000 በላይ አመራሮች እርምጃ የተወሰደባቸው፣ አስተዳደራዊ፣ ህጋዊና ፖለቲካዊ እርምጃዎች እየተወሰዱ ሰፊ የማጥራት ስራዎች እየተከናወኑ እንደሆነ በኮንፈረንሳችን ገምግመናል።
ፓርቲው በቀጣይ እሰራቸዋለሁ ብሎ ካስቀመጣቸው ተግባራት መካከል የሕግ የበላይነትን ማስከበር ዋነኛው እንደሆነም አቶ ካሳሁን ጎንፌ ገልጸዋል።
ቀጣይ ጊዜ ትልቅ ተልእኮ፣ ትልቅ ሀገር የመምራት responsibility እንደተሸከመ የአመራር አካል ከታች ጀምረን የመጣንበት የማጥራት የግምገማ አሰራር inbuilt አድርገን ሰፋፊ ውጤት እያስመዘገብን ያለ ነው። በህግ የሚጠየቀው በህግ እንዲጠየቅ እያደረግን ያለ ነው። በተለይ የወረዳ ብዙ የወረዳ ካቢኔ አባላት፣ የዞን ካቢኔ አባላት፣ የቀበሌ በዚህ ችግር ውስጥ የተጠረጠሩ አካላት ሁሉ በህግም በአስተዳደራዊ ሁኔታም እንዲጠየቁ ተደርጓል። ይሄ ቀጣይም የተጣራ መዋቅራችን የማጽዳት፣ ኢትዮጵያና ብልጽግናዋን በሚመጥን ደረጃ ራሳችንን አዘጋጅተን አመራር ቁመናችን ማስተካከል እንዳለብን ኮንፈረንሱ በአትኩሮት ካስቀመጣቸው ጉዳዮች አንዱ ነው። ሁለተኛ፣ የህግ የበላይነትን ያለምንም መወላወል ማስከበር መቻል አለብን። የህግ የበላይነት የሚባለው ጉዳይ compulsory ነው መሆን ያለበት፣ ገዢ ነው መሆን ያለበት። ፍቅርም አንድነትም ሰላም ያልናቸው ሰላም፣ ይቅርታና ፍቅር ያልናቸው ጉዞዎች ሁሉ ተጣጥመውና ሚዛኑን በጠበቀ መልኩ ከህግ በላይነት መከበር ጋር ብቻ መሳ ለመሳ መሄድ እንደሚችሉ በአጽንኦት ያስተዋልንበት ነው።
የኦሮሚያ ብልጽግና ፓርቲ ዜጎች የሚጠይቋቸውን የልማት፣ የመልካም አስተዳደርና የሰላም ማስከበር ጥያቄዎችን ለመመለስ በቀጣይ በትኩረት እንደሚሰራም የማዕከላዊ ኮሚቴ አባልና የትራንስፖርት ሚኒስትር ዴኤታው አቶ ካሳሁን ጎንፌ ገልጸዋል።
ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ በከፍተኛ አመራሮች ላይ የወሰደውን እርምጃ በተመለከተም አቶ ካሳሁን ጎፌ ተከታዩን ማብራሪያ ለኢቲቪ ሰጥተዋል።
አቶ ለማ ተደጋጋሚ ጥሪ ቢቀርብላቸውም ሊገኙ አልቻሉም። በፓርቲያችን አሰራርና መተዳደሪያ ደንብ መሰረት ደግሞ አንድ የአመራር አባል የልዩነት ሀሳብ እንኳን ቢኖረው መድረኮቻችን ዴሞክራሲያዊ ስለሆኑ በመድረኮቹ ተገኝቶ ሀሳቡን ማንጸባረቅ ሲገባው ከመድረኮቹ መቅረቱ በተደጋጋሚ በዛ መልኩ ራሱን ማግለሉ ትክክል ባለመሆኑ ለጊዜው ከስራ አስፈጻሚና ማዕከላዊ ኮሚቴ አባልነት እንዲታገድና በቀጣይ ይህ ከፍተኛ አመራር አባል እና የሁላችንም አርአያ የነበረ መሪ ራሱን አርሞ ችግሩን ፈትሾ ለመታገል በወሰነና በፈቀደበት ጊዜ ወደ ፓርቲው ተመልሶ ስህተቱን አምኖ ለመታገል የሚችል መሆኑን ክፍት አድርገን የውሳኔ ሀሳቡን በፓርቲያችን መተዳደሪያ ደንብ መሰረት ለብልጽግና ፓርቲ ምክር ቤት እንዲቀርብ የውሳኔ ሀሳቡ ተወስኗል በሙሉ ድምፅ። ሁለተኛው ወይዘሮ ጠይባ ሀሰን ናቸው። ወይዘሮ ጠይባ ሀሰንም በከፍተኛ አመራርነት በተለያዩ የአመራር እርከን ያገለገሉ አመራር ናቸው። እሳቸው በቅርቡ በተካሄደው ግምገማና የማጣራት ስራ ከዚህ በፊት ባገለገሉበት ከተማ አካባቢ በተፈጠረው ችግር እጃቸው አለበት ብሎ ከታች ያለው አመራር በስፋት በጥርጣሬ የሚያነሳውና የችግሩ ሰለባ ናቸው ብሎ በጥርጣሬ የሚያነሳው ጉዳይ ስላለ ይህ ጉዳይ ሳይጣራ አሁን ባለው ሁኔታ ጥርጣሬ በነገሰበትና በሰፈነበት ሁኔታ በማዕከላዊ ኮሚቴነት እሳቸውን ይዞ መሄድ ለፓርቲው ትልቅ አደጋ ስለሚሆን እስኪጣራ ድረስ ከማዕከላዊ ኮሚቴ አባልነት እንዲታገዱ እሳቸውን በዛ መልኩ ተወስኗል። ሶስተኛው ዶክተር ሚልኬሳ ሚደጋ ናቸው። ዶክተር ሚልኬሳ ሚደጋ በፓርቲው የክልል ካቢኔ አባል ሆነው ሲያገለግሉ የቆዩ አመራር ናቸው። ይህ አመራር በፓርቲያችን ሕገ ደንብ መሰረት ምንም አይነት የሀሳብ ልዩነት ሀሳቦችን ማራመድ ይቻላል። ክልከላ ያለበት ፓርቲ አይደለም። ዴሞክራሲያዊ ፓርቲ ነው። በፓርቲው መድረክ ተገኝቶ ተከራክሮ የሀሳብ ልዩነት አስተናግዶ በአጠቃላይ በ majority የተወሰነው ነገር ወስዶ መሄድ ይጠቅማል። በፓርቲ መድረክ ምንም አይነት የተለየ ሀሳብ አያነሱ። ከፓርቲ ከወጡ በኋላ ደግሞ በየማህበራዊ ሚዲያ የሚጽፏቸው ጉዳዮች የፓርቲውን ዴሞክራሲያዊ አንድነት እንዲሁም የአመለካከትና የተግባር አንድነት የሚሸረሽር በመሆኑ በማዕከላዊ ኮሚቴ አባል ደረጃም የሚጠበቅ ተግባር ባለመሆኑ እሳቸውም ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ በሙሉ ድምፅ ጉባኤተኛው የወሰነበት ሁኔታ ነው ያለው።
ጤናችን እጃችን ላይ በሆነበት በዚህ ጊዜ እጃችን ምን እንደሚነካ በጥንቃቄ መከታተል አለብን። አብረን በምናሳልፈው ውሏችን ውስጥ ስንሸጥ፣ ስንገዛ፣ ስንሰጥ፣ ስንቀበል፣ ስንቆጥር ከጥሬ ገንዘብ ጋር በሚኖረን ንክኪ ለኮሮና ቫይረስ የመጋለጥ እድላችን የሰፋ ይሆናል። ከመቼውም ጊዜ በበለጠ ጥንቃቄ በሚያስፈልግበት በዚህ ወቅት ባንካችን ወደ እርስዎ የበለጠ በመቅረብ አካላዊ ርቀትዎን ጠብቀውና ከንክኪ ተቆጥበው ባሻዎ ቦታ የፈለጉትን አገልግሎት ማግኘት የሚችሉባቸውን ቀላልና ቀልጣፋ አገልግሎቶችን ማስፋቱን ቀጥሏል። በ mobile banking፣ በ CBE ብር፣ በ internet banking፣ በ ATM እና በ POS ማሽኖቻችን በመጠቀም ሁሉንም ክፍያዎትን ፈጽመው ጊዜውን እየቆጠቡ ከምንም ነገር በላይ ውድ የሆነውን ጤናውን ይጠብቁ። ባንኮን በእጆ ይዘው በቤቶ ይቆዩ። እጆን ከንክኪ በማራቅ የኮሮና ቫይረስ ተጋላጭነትዎን ይቀንሱ። አሁን ባንኮም ጤናውም እጆ ላይ ነው።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ኢቲቪ ዜና 57 ነው። ሀገራዊ ለውጡ ሀገሪቱን ከብተና ያዳነ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። ምክትል ከንቲባው ባለፉት 2 ዓመታት በለውጡ አመራር የተመዘገቡ ስኬቶችና ያሉ ተግዳሮቶችን አስመልክቶ ከኢቲቪ ጋር ቆይታ አድርገዋል። ተስፋዬ አባተ ዝርዝሩን አዘጋጅቷል።
በኢትዮጵያ 2 ዓመታትን የተሻገረው ለውጥ ኢትዮጵያን የሁሉም ዜጎችና የጋራ ሀገር ማድረግንና የዜጎችን በሀገራቸው እኩል ተሳታፊና ተጠቃሚ የማድረግን አጀንዳ ያነገበና የሀገሪቱንና የሕዝቦቿን የብልጽግና ጉዞ ማፋጠንንና ማረጋገጥን ማዕከል ያደረገ መሆኑን ይገልጻሉ። ከኢቲቪ ጋር ቆይታ ያደረጉት የአዲስ አበባ ከተማ ምክትል ከንቲባና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ኢንጂነር ታከለ ኡማ።
ከለውጡ በፊት የነበሩ ትላልቅ ፈተናዎች በተለይም ደግሞ ወደ መጨረሻው ምዕራፍ ላይ ሀገሪቷን ወደ ብተና እያመሩ የነበሩ ሁኔታዎች ነበሩ። ያንን ሀገርና ሕዝብን ሀገርን ከብተና ሕዝብን ደግሞ ከእልቂት የሚያድን ለውጥ ነው የመጣው ማለት ነው። በሀገር ደረጃ አንዱ የተመዘገበው ለውጥ ከለውጡ ጋር ለሁሉም የምትሆን ነገር ለሁሉም የምትሆን ከተሞች ወደ መስራት ነው የተገባው። ከለውጥ በፊት ያለውና ከለውጥ በኋላ ያለው እነዚህ ሲገመገሙ አንዱ መልካም ነገር የመጣውና የታየው ህዝቦች እኩል ናቸው። ሁሉም በሀገሩ ላይ እኩል የመሳተፍ መብት አለው። በሀገር ላይ የመሳተፍ መብት ማለት ደግሞ የ political power ኡንም እኩል share የማድረግ ነው። ሁለተኛ ባለው resource ላይ በተገቢ ሁኔታ የመምራት እና እሱን የመጠቀም ነው። አንዱ የበላይ አንዱ የበታች የሚባል ነገር እንዳይኖር ነው ያደረገው። ስለዚህ በኢትዮጵያ ደረጃ አንዱ መጣ የተባለው political ለውጡ ይሄ ነው ማለት ነው። የፖለቲካ ሪፎርም አንዱ የመለሰው የጋራ ሀገር በጋራ በወንድማማችነት የተመሰረተ ሀገር በጋራ እውቅና ሁሉም ውክልና ያለበት ሀገር እንምራ ብሎ የፖለቲካ ሪፎርሙ።
የኦሮሚያ ብልጽግና ፓርቲ ባደረገው ግምገማ ለውጡ እስከ ታችኛው መዋቅር ወረዳና ቀበሌ ያለመድረሱ በችግር የተገመገመ መሆኑን የገለጹት ኢንጂነር ታከለ ኡማ የአገልግሎት አሰጣጥ ችግር አሁንም ቁልፍ ተግዳሮት መሆኑን ገልጸዋል።
ውጫዊ ችግሮች ነበሩ። ሁለተኛ ውስጣዊ ችግሮች ነበሩ። የውስጣዊ ችግሩን ዋናው ፈታኝ ያደረገው የውጫዊ ችግር ብዙውን ጊዜ ኢትዮጵያኖች ለውጫዊ ነገር ብዙም አይበገሩም፣ ያሸንፋሉ። በጋራ ቆሙ ብዙ ነገር ያሸንፋሉ። የውስጣዊ ችግሩ ግን በጣም ለ2 ዓመታት ፈታኝ ነበሩ። አንደኛው የ TPLF ጉዳይ መስመር ስላልያዘ ማለት ነው። ቆርጦ አልቆረጠም ከብልጽግና ምስረታ በፊት ግን ደግሞ ወይ ገብቶ የብልጽግና አካል ሆኖ አልቀጠሉም እንደ ፓርቲ፣ ወይ ደግሞ ቶሎ ተጠቃሎ ወጥቶ ወጣን ብሎ ከመጀመሪያው ማለት እሱ። ሁለተኛ ደግሞ የለውጥ ሁሉ ደግሞ ትዕግስቱ በጣም በዛ ተብሎ ነው የተገመገመው በኮንፈረንሱ ላይ። ሁለተኛ የማነቆ የነበረው ብልጽግናን የተቀላቀሉ ራሳቸው በተለይ አመራር አካባቢ ያለው ከላይ እስከታች ይሄ ከክልል የኦሮሚያ ክልልም ያጠቃልላል፣ የአዲስ አበባም አንድ ላይ ስላየን በአዲስ አበባ ደረጃ የገመገምነው ይሄንን ነው። አዲስ አበባ ገምግመን ነው ወደዛ ሄድ ነው። ይሄኛውን ለውጥ ተቀብሎ ለውጡ ለሀገርና ለሀገረ መንግስት ግንባታ ለትውልድ ይሆናል ብሎ የተቀበለው majority ው ብዙሃን ያለን ያክል የተወሰኑ ሰዎች ደግሞ ቢቀበሉም የተቀበሉትን በተግባር እና በጽናት አልቆሙም የሚል አንዱ የተገመገመው part ነው። ስለዚህ እነዚህ የውስጥ ፓርቲ ጥንካሬ፣ የውስጥ ፓርቲ ዲሞክራሲ ፈታኝ አድርጎታል ማለት ነው ለውጡን በሚገባ ለመምራት።
የኦሮሚያ ብልጽግና ፓርቲ ኮንፈረንስም የሕግ የበላይነት ጉዳይን ቀይ መስመር አድርጎ አስቀምጧል ያሉት ኢንጂነር ታከለ ሁሉም ለዚህ ተግባራዊነት ሊሰራ እንደሚገባ አቅጣጫ መቀመጡን ገልጸዋል።
ሪፎርሙን የማስቀጠል፣ ለውጡን የማስቀጠል፣ የሚከፈል መስዋዕት ካለም ከፍሎ ማስቀጠል፣ እንደዚህ ነገሮች ሲሰሩ ግን አንድ ቀይ መስመር ተብሎ የታለፈው የህግ የበላይነት፣ የህግ የበላይነት ለየትኛውም ከተማ ለየትኛውም ክልል እንደ ሀገር እንደ ኢትዮጵያ ደግሞ የህግ የበላይነት የቀይ መስመር ነው ተብሎ ሁሉም ተስማምቶ ነው የወጣው። መጀመሪያ እንዳልኩ ወደ ሰፊነት አለ፣ እሱም ተገምግሟል። ለምንድን ነው እስከዚህ ድረስ ትዕግስት የተባለው ነገርም ተገምግሟል። ነገር ግን ደግሞ የነበርንበት ሂደት የዲሞክራሲ ምህዳር ማስፋት እነዚህ ነገሮችን ሁሉም የማለማመድ ነገሮች እንዳለ ነው የተወሰዱት። ግን ከዚህ በኋላ ይበቃናል፣ ትዕግስትም ያው ሁሉም ነገር ልክ እንዳለው ነው የተገመገመውና አንደኛ የህግ የበላይነትን፣ አገልግሎት አሰጣጥን፣ ሌብነትን እነዚህ ደግሞ አመራሩ በጽናት በቁርጠኝነት የጎራ መደበላለቁን ትቶ ህዝብና ሀገርን የማሻገር ታሪካዊ ኃላፊነት አለበት። ይህንን ታሪካዊ ኃላፊነት የመወጣት ደግሞ የእያንዳንዱ ሰው ሚና ነው ተብሎ ነው የተገመገመው።
የዚህም ቢሮ ሁኔታ ካልቀየር ሀገር መቀየር የሚባለው ነገር የሚታሰብ አይደለም።
የትኛውም የዓለም ክፍል ካሉ capital city ዎች ሊወዳደር የሚያስችል ብቃት አለው። ይሄን ሀሳብ እያስፋፋን ከሄድን የኢትዮጵያን ብልጽግና እውን ለማድረግና የኢትዮጵያን ልክ እኛም ለመገንዘብ ለሌሎችም ለማሳየት እድል የሚሰጥ ነው።
ህገወጥ የጦር መሳሪያ ዝውውርን ለመከላከል ሲባል የጦር መሳሪያ ምዝገባ ለማድረግ ዝግጅት እየተደረገ ነው ሲሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። በኢትዮጵያ ህገወጥ የጦር መሳሪያን ለመቆጣጠርና ለማስተዳደር በወጣው አዋጅ መሰረት የጦር መሳሪያ ያላቸው ዜጎችን ህጋዊ ለማድረግ በ2 ዓመት ውስጥ ማስመዝገብ ይኖርባቸዋልም የተባለው። በሀገሪቱ እስካሁን መሳሪያን የመሸጥና የማከፋፈል ህጋዊ ፈቃድ በሌለበት ሁኔታ መሳሪያን የመያዝ ልምድ በሰፊው እየተስተዋለ በመምጣቱ በአዋጁ መሰረት ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር የመሳሪያ ምዝገባ እንደሚከናወንም ነው የተገለጸው። ለምዝገባው የሚረዱ የመረጃ ቴክኖሎጂ ሶፍትዌርን ማበልጸግ፣ አሰራርና አደረጃጀት የመፍጠርና ሌሎችም ምቹ ሁኔታዎች መጠናቀቃቸውን የገለጹት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከመጀመሩ በፊት ግን ህብረተሰቡን የማወያየት ስራ እንደሚከናወንም ነው የተናገሩት።
ህብረተሰቡን በደንብ አወያይተን በአስፈላጊነቱ ላይ በጠቀሜታው ላይ ተግባብተን መጀመር ስላለብን ለዚህ የሚሆን የቅድመ ዝግጅት ስራም ተጀምሮ ነው ያለው። በየደረጃው እንግዲህ እንደ በሀገራችን የመሳሪያ አያያዝ የተለያየ መነሻ አለው። ግማሹ እንደ ባህል ይወስደዋል፣ ግማሹ ራሱን መከላከያ መንገድ አድርጎ ይወስደዋል። እነዚህን ሁሉ ከግምት ያስገባ የበሰለ ስራ መስራት ያስፈልጋልና ለዛ የሚሆን ቅድመ ዝግጅት እየተጠናቀቀ ነው ያለው። System ኡን ግን already የ system ኡ ባለቤት መሆን ችለናል። የጥናትና ምርምር ስራዎችም አብረውታሉ። ከሚመለከታቸው ዓለም አቀፍ ተቋማት ጋር በትብብር እየተሰራ ነው ያለው።
የኢትዮጵያ ዜና አገልግሎት እንደዘገበው በመሳሪያ ዝውውርና ባለቤትነት ላይ ህጋዊ የሆነ መሰረት እንዲኖርና ህገወጥ የጦር መሳሪያ ዝውውርን ለመከላከል ስርዓት ለመዘርጋት ዓለም አቀፍ ተቋማትን ያሳተፈ ስራ እየተከናወነ መሆኑም ነው የሰላም ሚኒስትሯ የተናገሩት። አዋጁን ተግባራዊ ለማድረግ ቅድመ ሁኔታዎች ተሟልተው የቀረው በአዋጁ ጠቀሜታ ላይ ከህብረተሰቡ ጋር ተከታታይ ውይይት ማድረግ ብቻ ነው ብለዋል ወይዘሮ ሙፈሪያት።
ሰላም ሚኒስቴር ይህንን የማስተባበር በአዋጅ የተሰጠው ስልጣን ስላለ በእኛ በኩል ሰፊ ስራ ጀምረናል። የመጀመሪያው በ information technology የታገዘ፣ በመረጃ ቴክኖሎጂ የታገዘ ስርዓት እንዲኖር የተጀመረ ስራ አለ። ሶፍትዌሩን የማልማት የማበልጸግ ስራ ተጠናቋል። በሌላ መንገድ አብሮት ሊሟሉ የሚገቡ የአሰራር የአደረጃጀት ጉዳዮች አሉ። እነዚህ ተጠናቀዋል።
ዛሬ ነሐሴ 4 ቀን 2012 በመቀለ ከተማ በወጣቶች በተነሳ ሰላማዊ ሰልፍ በሰውና በንብረት ላይ ጉዳት መድረሱን ከስፍራው የሚገኙ የዓይን እማኞች ለኢቲቪ አስተያየታቸውን ሰጥተዋል። ነዋሪዎቹን ሀብታሙ ደባሱ በስልክ አነጋግሯቸዋል።
በመቀሌ የተከሰተው ነገር ወጣቶቹ ለውጥ ፈልገው ጥያቄያቸው በመጠየቅ ላይ በተደረገ ግጭት ነው። በዚህ ዘመን ይገርምሃል፣ ማንም በዚህ 21ኛ ክፍለ ዘመን ሀሳብ በሚራመድበት ዘመን ሰው ጥያቄ ካለው በዲሞክራሲያዊ መንገድ ጥያቄ መጠየቅ ይችላል። ጥያቄያቸው ደግሞ የፍትህ ፍለጋ፣ መልካም አስተዳደር ፍለጋ ነው እንጂ ሌላ ጥያቄ የላቸውም። ለዚህ ነበር ወጣቶቹ ሰላማዊ ሰልፍ ያደረጉት። ይህን ሰላማዊ ሰልፍ ሲያደርጉ በመልካም ጎኑ መታሰብ እየተገባበት ግን ህወሓት እንደዚህ የሚባል ብቃት ስለሌለው አምባገነን መንግስት ስለሆነ ለምን ሰላማዊ ሰልፍ ታደርጋላችሁ ብለው እርምጃ ወስዶላቸዋል። ጅብሩክ ላይ ወጣቶቹ ጥያቄያቸውን ሊጠይቁ ተሰብስበው ሲወጡ የጸጥታ ኃይሎች መጥተው ነው የተኮሱባቸው። ስለዚህ የነበረው ሁኔታ በጣም ይደብራል። ጥያቄ ለሚጠይቅ ፍትህ ጎድሎኛል ለሚል ህዝብ እንደዚህ አይነት መልስ አይገባውም። ጥያቄያቸው ሰምተው እንደውም ጎደላ ስህተታቸው ማስተካከል ነበረባቸው። ስለዚህ የነበረው ሁኔታ አሁንም ወጣቱ ይታገልበታል፣ ያጠነክረዋል እንጂ ወደኋላ ትግሉን አይቀለብሰውም። ነገም ብዙ መስዋዕትነት እንደምንከፍል እናውቃለን። ለወጣቱ ይህን like motivational በለው የሚያነቃቃ ስራ ነው የተሰራው። ያው ልጆች ቢጎድብንም ትግሉን እንቀጥለዋለን።
መቀሌ ከተማ ነዋሪ ነኝ እና ዛሬ በመቀሌ ላይ የታየውን በጣም የሚያሳዝን ነገር ነው። ማለት ወጣቶች ትንሽ ተቃውሞ ነገር እየገለጹ እያለ ልዩ ኃይል መጡና ተበተኑ ምናምን አሏቸው። ከዛ እንበተንም ትንሽ ሰጣ ገባ ገቡ። ከዛ በኋላ ልዩ ኃይሉ ድብደባ ጀመረ። ከዛ እነሱም ድንጋይ መያዝ ጀመሩ። በኋላ ላይ በጥይት አንዱን ገደሉት ማለት ነው ልዩ ኃይል። በኋላ ላይ ሌሎች ደግሞ መጥተው ሀዘናቸው ሊገልጹ ሲሉ ደግሞ በኋላ ላይ አንድ ወጣትም ደግመው ገደሉ እና ከተማው በጣም ተበጥብጦ ነው የዋለው ዛሬ እና ይህንን ይመስላል። መነሻ ምክንያቱ እዚህ ያለው ወጣት ያው አሁን በህወሓት ደስተኛ አይደለም እና ለዛ ነው እና ተቃውሞ ሊገልጹ ጭራሽም ሰብሰብ ያለ ወጣት ተበተን እያሉ ነው ያሉት። ልዩ ኃይል አብረህ ሶስት ሆነህ መሄድ እንኳን አትችልም። በዚህ ሰዓት ሶስት አራት ሆነህ መጓዝ እንኳን የሚያዳግትበት ሁኔታ ነው ያለው።
በዚሁ ጉዳይ ላይ አስተያየት የሰጡን የፈንቅል ንቅናቄ አስተባባሪ አቶ የማነ ንጉሴ ወጣቶች ያነሱትን የመብት ጥያቄ ህወሓት መመለስ ሲያቅተው በወጣቶቹ ላይ የኃይል ጥቃት መፈጸሙን ገልጸዋል።
ዛሬ ነሐሴ 4 12ኛ ወር 2012 ዓመተ ምህረት በመቀለ ከተማ ግርግርና ረብሻ ተነስቶ የህወሓት የጸጥታ ኃይልም የሁለት ወጣቶች ህይወት አሳልፈዋል። የግጭትና የግርግሩ ዋናው መንስኤ ምንድን ነው? ህወሓት በትግራይ እየተከተለው ያለው ኢሰብአዊ የሆነ ድርጊት፣ በትግራይ ወጣቶች ላይ እያደረሰው ያለ አፈናና ግፍ፣ specially ደግሞ በመቀለ 70 እንደርታ በመቀለ ዙሪያ እየተካሄደ ያለው የመሬት ወረራ፣ የመልካም አስተዳደር እጦት፣ የስራ አጥነት፣ ወጣቱ የተለያዩ ጥያቄዎች ቢጠይቅም እስካሁን ህወሓት ለነዛ ጥያቄዎች መልስ ከመስጠት ይልቅ በሌላ አጀንዳ ተጠምዶ ስላለ ወጣቶችም ተቃውሟቸውን ለማሰማት ሲወጡ፣ እንግዲህ መጀመሪያ ወጣቶች ተደራጅተው ሲወጡ የህወሓት የጸጥታ ኃይል አንዱን ወጣት ይገድላሉ። ወጣቱን ከተገደለ በኋላ እነዛ ወጣቶች አሁንም ተሰባስበው ሀዘናቸው ለመግለጽ ኮፍያና ጥቁር ቲሸርት ለብሰው ሲወጡ እንደገና በድጋሚ የጸጥታ ኃይሉ እርምጃ ለመውሰድ ሲሞክር ወጣቶችም ድንጋይ እየወረወሩ ረብሻ በወጣቶችና በትግራይ ጸጥታ ኃይል በፖሊስና በልዩ ኃይል ግርግር ተፈጠረ ማለት ነው። ከዛ ግርግሩ እየሰፋ ሄዶ ሱቆችን እስከ መዝጋት እና የህወሓት ልዩ ኃይሎችም ብዛታቸው እየጨመረ ከሄደ በኋላ እንደገና በድጋሚ አንድ ወጣት ገድለው፣ ስለዚህ በአጠቃላይ በመቀሌ የነበረው ግርግር ዛሬ ይህን ይመስላል ማለት ነው። በአጠቃላይ ሁለት ወጣቶችን ዛሬ ተገድለዋል። መቀሌ አሁንም በልዩ ኃይል ተከባ ሱቆችን ተዘግተው ነው ያሉ። በአጋማሽ የመቀሌ ከተማ ሱቆቹ ተዘግተው ሰላማዊ እንቅስቃሴ ተደናቅፎ እንደሚገኝ ሙሉ መረጃ አለን ማለት ነው።
አቶ ጃዋር መሐመድና አቶ በቀለ ገርባን ጨምሮ የ14 ተጠርጣሪ ጠበቆች ለቅድመ ምርመራ የተሰየመው ዳኛ ገለልተኛ ሆኖ ጉዳያችንን ሊመለከትልን ስለማይችል ይነሳልን ሲሉ አመለከቱ። ዳኛው በበኩላቸው አቤቱታ በመረጃ ያልተደገፈ በመሆኑ እንደማይነሱ በመወሰን ጉዳዩ በሌላ ዳኛ እንዲመረመር ወደ ሬጅስትራር በመምራት አቤቱታው እልባት እስኪያገኝ ተጠርጣሪዎቹ በማረፊያ ይቆዩ ብለዋል። ችሎቱን የተከታተለው ሪፖርተራችን ጥላሁን ካሳ ነው።
የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት እነ አቶ ጀዋር መሐመድና በቀለ ገርባን ጨምሮ 14 ተጠርጣሪዎች በተካተቱበት መዝገብ ላይ የቅድመ ምርመራ ምስክሮችን ቃል ለመስማት ነበር ቀጠሮ ይዞ የነበረው። የፖሊስን የምርመራ መዝገብ ችሎት ሲያስችሉ የቆዩት ዳኛው ወደዚህ ሂደት ከመሻገራቸው በፊት በይደር ተይዞ የነበሩ ሁለት መዝገቦች ላይ ብይን በመስጠት ነበር የዕለቱን ችሎት ያስጀመሩት። በአቶ በቀለ ገርባና ሀምዛ አዳነ የምርመራ መዝገብ የተጠቀሱ 9 ተጠርጣሪዎች ላይ ጠበቆቻቸው በባለፈው ቀጠሮ አቅርቦ በነበረው የዋስትና ይከበርልን ጥያቄ ጉዳይ ተመልክተዋል። ችሎቱ በነበረው ቀጠሮ የግራ ቀኙን ክርክር መርምሮ አቶ በቀለ ሚሹን እነ ሀምዛ አዳነ ያቀረቡት የዋስትና ጥያቄ ተቀባይነት አላገኘም፣ ብሎም የጊዜ ቀጠሮ መዝገብ ተዘግቷል፣ ቅር የተሰኘ ወገን ይግባኝ ይጠይቅ በማለት በይኗል። ይህን ተከትሎ ችሎቱ በቀዳሚ ምርመራ ችሎት አቃቢ ሕግ በተጠርጣሪዎች ላይ የምስክርነት ቃላቸውን የሚሰጡ ምስክሮች መቅረባቸውን አረጋግጦ ወደዚህ ሂደት ሲሸጋገር ነው ለ14ቱም ተጠርጣሪዎች የቆሙ 11 ጠበቆች ለችሎቱ አቤቱታ ያቀረቡት።
በ7 ገጽ የተደራጀው የጠበቆቹ አቤቱታ ዳኛው ይነሱልን የሚል ነው። ዳኛ ይነሳልን በማለት ለማመልከት የሚጠቀሰው ሕግ ደግሞ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 2588 አንቀጽ 27ና ተከትሎ የሚመጡ አንቀጾች ናቸው። በዚህ አዋጅ አንቀጽ 27 1 ከሀ ጀምሮ በተዘረዘሩ ምክንያቶች ጠበቆቹ ዳኛው ይነሱልን በማለት አመልክተዋል። በዋነኝነት ጠበቆቹ ካቀረቡት አቤቱታ ዳኛው ነፃና ገለልተኛ ሆነው ጉዳዩን ሊመለከቱ ስለማይችሉ ውጤቱም ኢፍትሐዊ ሊሆን ይችላል በማለት አመልክተዋል። በአዋጁ ዳኛ ይነሳልን የሚል አቤቱታ ሲቀርብ በማስረጃ የተደገፈ ሊሆን ይገባል የሚል ሀሳብ ተካቶበታል። ይህን ተከትሎ በአዋጁ እነሳለው አልነሳም የሚለው የመጀመሪያ ውሳኔ የዳኛው በመሆኑ የዕለቱ ችሎት ዳኛም አቤቱታው በተግባር ያልተፈጸመ፣ በማስረጃ ተደግፎ ያልቀረበ፣ አዋጁን መሰረት ሳያደርግ በይሆናል የቀረበ በመሆኑ ልነሳ አይገባም ብሏል። በአዋጁ መሰረት ሂደቱ ዳኛው አቤቱታውን ከመዝገብ አያይዘው ሌላ ዳኛ ውሳኔ እንዲሰጥበት ወደ ሬጅስትራር መምራት በመሆኑ ይህን አድርገውታል። በፍርድ ቤቱ ሬጅስትራር አማካኝነት የሚሰየመው ሌላኛው ዳኛ የሚሰጠው ውሳኔ ይግባኝ ሳይኖረው ተፈጻሚም እንደሚሆን አዋጁ ያትታል። የዕለቱ ዳኛ ይህ አቤቱታ ተመርምሮ እልባት እስከሚያገኝ ተጠርጣሪዎቹ እስካሁን ባለበት አኳኋን በፖሊስ ማረፊያ ይቆዩም ሲል ችሎቱ ትእዛዝ ሰጥቷል። በዚህ በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ 2588 የቀረበው ዳኛ ይነሳልን አቤቱታ ውድቅ ከተደረገ አቤት ባይ ወገን ያለ አግባብ ተአማኒ ባልሆነ ጉዳይ አቤቱታ በማቅረቡ አነስተኛም ቢሆን የገንዘብ ቅጣት ይጣልበታል። በዚህ ሂደት መሰረት ለዛሬ አቃቢ ሕግ የቆጠራቸው ምስክሮች ቃላቸውን እንዲያሰሙ የተያዘው ቀጠሮ ሳይከናወን ቀርቷል።